ነው ለሁላችን፣ ደስ ብሎናል የዛሬው ቀን። አክላችንማ አያል ነው ድማ ደመማ አያል ነው የጉዝጉዝ ቄጤማ ቄጤማ ኦሆ። ዘመድ ተሰብስቦን ነይ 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 ሲከበር አውደ ዓመት፣ ዘመድ ተሰብስቦ ሲከበር አውደ ዓመት፣ ወዳጅ ዘመድ ጋራ ሁሉም በያሉበት ደስ ይላል ደስ ይላል የኛ አውደ ዓመት። አስብሎናል የዛሬው ቀን። ዓመት በዓል ነው ለሁላችን። ባህላችንማ አያል ነው ደማ አያል ነው የጉዝጉዝ ቄጤማ ቄጤማ ኦሆ።
እጅግ አድርገን ነው የምናመሰግን። አባይነህ እሸቱ ነው ይህን ሙዚቃ የተጫወተልን። እናመሰግናለን በጣም።
ሰላም ጤና ይስጥልን ተመልካቾቻችን፣ ለመላው የክርስትና እምነት ተከታዮች በሙሉ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ እያልን ሁልጊዜ በየሳምንቱ እሁድ 12 ሰዓት ላይ ወደ እናንተ በኢትዮጵያ ቴሌቪዥን የሚቀርበው ጥቁር መንገድ የተሰኘው ፕሮግራማችን በስደተኞችና ተመላሾች አገልግሎት የስደት ተመላሾች መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት በአውሮፓ ሕብረት የገንዘብ ድጋፍ ከቶም ስቱዲዮ ፕሮዳክሽን ጋር በመተባበር የሚዘጋጅላችሁ ፕሮግራማችን ነው። ዛሬ ግን እንግዲህ ለየት ያለ የበዓል ፕሮግራም ነው ያለን።
በትክክል የዛሬው ለየት የሚያደርገው እንግዲህ አጋር ኢትዮጵያ የበጎ አድራጎት ማህበር ግቢ ውስጥ ተገኝተናል። የተገኘንበት ደግሞ የሴቶች መጠለያ ነው። የወንዶችም ሌሎችም አሉ መጠለያዎች፣ ግን ዛሬ ደግሞ የሴቶች መጠለያ ነው የተገኘ ነው። ለማንኛውም እንግዲህ ከእነሱ ጋር በዓልን ከስደት ተመላሾች ከሆኑት ጋር በዓልን ሞቅ ደመቅ አድርገን እናሳልፋለን። ብዙ ፕሮግራሞች አሉ፣ እንጨዋወታለን፣ ቁም ነገር እንማራለን። ስለዚህ ለማንኛውም በዚህ ያላችሁ እንዲሁም ደግሞ በኢትዮጵያ ቴሌቪዥን እየተከታተላችሁ ያላችሁት በሙሉ ለመላው የክርስትና እምነት ተከታዮች እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ ማለት እንፈልጋለን። በጣም ጥሩ ሞቅ አድርጉታ። መርሃ ግብሩን እያስተዋወቅን ከእናንተ ጋር በርናባስ ሞላ እንዲሁም ደግሞ ረድኤት ጌታቸው ቆይታ የምናደርግ ይሆናል እስከ ፕሮግራሙ ፍጻሜ ድረስ። ስለዚህ ቅድሚያ የምናደርገው ግን ምንድን ነው፣ ከድርጅቱ የአጋር ኢትዮጵያ ድርጅት ጋር ከሆነው ስራ አስፈጻሚው ጋር ረድኤት ጌታቸው ቆይታ የምታደርግ ይሆናል። ከዛ በኋላ ደግሞ ተመልሰን የተለያዩ ጨዋታዎችን እንጨዋወታለን። በዓል በዓል የሚሸቱ ፕሮግራሞችን ቀደም ሲል እንዳልኳችሁ እነሱን ወደ እናንተ የምናደርስ ይሆናል። አብራችሁን ቆዩ። እናንተም ዘና ፈታ እያላችሁ ከኛ ጋር እንድትቆዩ እንጋብዛችኋለን።
በቀራንዮ ላይ ታየ።
እንኳን ለብርሃነ ትንሣኤው በሰላም አደረሶት ልበሉት። በቅድሚያ
እንኳን አብሮ አደረሰን።
ስሞትን ማን ልበል፣ ለተመልካቾች ራስዎትን ያስተዋውቁ።
ሐዋርያ አምባሳደር ዶክተር አበራ አደባ ጆቴ እባላለሁ። የአጋር ኢትዮጵያ በጎ አድራጎት ማህበር ዋና ስራ አስኪያጅ።
መልካም። ዛሬ እንግዲህ የተገናኘ ነው በበዓል ነው፣ በትንሣኤ በዓል ነው የተገናኘ ነው እና በጋራ ነው እንግዲህ ከስደት ተመላሾቹም ጋር እያከበርን ያለ ነው። ተቋሙና የስደት ተመላሾቹ ወይም በተረጂዎቹ ምን አይነት ግንኙነት ነው ያላቸው?
እጅግ የሚገርም ነው። ይሄ አጋርን ልዩ ከሚያደርጉት ጉዳዮች አንዱ ይሄኛው ነው። Part ነው። በዓልን አብረን ነው የምናሳልፈው፣ ሁሌ ምሳም አብረን ነው። ስለዚህ ቤተሰባዊነት እና እጅግ እና ጓቶንን ነው። ለዚህም ነው ለውጥ በቀላሉ የሚታይበት የሚል እምነት ያለኝ። ምክንያቱም ሰው እንደ ቤተሰብ ሲታይና እንደ ተረጂ ወይም ደግሞ እንደ ሌላ ባዕድ ሰው ሲታይ ወይም እንደ እንግዳ ሲታይ እኩል ስለማይሆን እኛ ምሳም አብረናቸው ነው የምንበላው። እንደ ቤተሰብ አብሯቸው የሚያድሩ ሰራተኞች አሉ።
24 ሰዓት አገልግሎት አለ። ምክንያቱም የሕክምና አገልግሎት 24 ሰዓት አለ፣ የ counseling አገልግሎት 24 ሰዓት አለ፣ የምግብ አገልግሎት 24 ሰዓት አለ እና በቤተሰብነት ስለምንኖር ከፍተኛ ለውጥ ለማሳየታቸው ዋነኛው ምክንያት ይሄ ነው። ብዙ ሰው አያምንም። የአእምሮ ህሙማን ሆነው መጥተው ድነው ራሳቸውን እያስተዳደሩ ነው፣ ስራ እየሰሩ ነው፣ የራሳቸውን company አቋቁመዋል ብለን ስንነግራቸው እውነት የሚመስላቸው ሰዎች የሉም። መጥተው ሲያዩት ግን እዚህ አጋር ደርሶ ያላለቀሰና ያልተመለሰ ሰው የለም። በውስጥ የምናሳልፈው challenge ኡ ቀላል አይደለም፣ ግን የሰው ህይወት ተለውጦ ስናይ ደግሞ በጣም ስለምንረካ ከፍተኛ ደስታ ይሰማል። እና አሁን በጥቂቱ እነዚህ አሁን ያልኩሽ ሰዎች ከተጀመረ ጀምሮ እስከ ዛሬ ድረስ ከ35,000 ሰዎች በላይ ወደ ማህበረሰቡ ይቀላቅለናል። ከዚህ ውስጥ 80% ኡ የተዋጣለት ኑሮ የሚባል ኑሮ ይኖራል እና እንግዲህ ያነጋግራችኋቸውም አሉ ብዬ አስባለሁ። ስለዚህ ደስ የሚል
ይሄ ድርጅት ሲቋቋም ምን ያህል ተረጂዎችን ተቀበለ? አሁንስ ደግሞ በመጠለያችሁ ውስጥ ምን ያህል ከስደት ተመላሾችን እያስተናገዳችሁ ትገኛላችሁ?
እንግዲህ መጀመሪያ ስንጀምር በትንሽ ነው ጀመርነው። አንዱ 15 ሰዎች የሚያስተናግድ rehabilitation center ወደ ሾተራ አካባቢ ነበረ። በሱ ተጀመረ። ከ15 ወደ 30 አሳደግ፣ ከ30 ወደ 60 አሳደግ፣ ከ60 ወደ 100 አሳደግ። አሁን ባሉን rehabilitation center ኦች 380 ሰዎች በአንድ ጊዜ ሊያስተናግድ የሚችል rehabilitation center አምስት rehabilitation center ኦች ይኖራሉ።
አዎ መልካም፣ ጥሩ ሂደት ነው።
ትልቅ እድገት አሳይ ስንጀምር 22 ሰራተኞች ብቻ ነበሩ።
አዎ እድገት
አሁን 100 ሰራተኞች በአምስት ብታበዢ በአማካይ 500 ሰዎች እንጀራ በልተው ያድራል ድርጅት ተቀጥረው።
ወደ ማጠቃለያ ጥያቄ ስመጣ እንግዲህ ይሄ ተቋም ለተረጂዎች ነው አገልግሎት የሚሰጠው። ነገር ግን መደበኛ ባልሆነ ፍልሰት እንግዲህ እየተጓዙ በሚመለሱበት ሰዓት ነው እና ይሄ ሁሉ እክል የሚደርስባቸው መደበኛ ያልሆነን ፍልሰት ለማቆም ተቋሙስ ምን አይነት መፍትሄ እያደረገ ነው ከዚህ ረገድ?
እንግዲህ መደበኛ ያልሆነ ፍልሰት እንዳይኖር ከመጀመሪያውም ጀምሮ እኛ ስንታገል ቆይተናል። የፈንድ እጥረት ስላለብን አሁን ሙሉ በሙሉ እዛ engage አላረግንም። ግን ዋናው መፍትሄ ብለን ያስቀመጥናቸው ብዙ ስትራቴጂዎች አሉ። የመጀመሪያው ስትራቴጂ ያስቀመጥነው ዜጎቻችን ለምንድን ነው የሚሰደዱት የሚለውን መመለስ መቻል ነው። ዜጎቻችን በአብዛኛው የሚሰደዱበት ምክንያት ወደ የመጀመሪያው ደረጃ ይዞ የሚገኘው ስራ ፍለጋ ነው። ስለዚህ የስራ እድል እዚህ መፍጠር የምንችልበት mechanism ደግሞ ስትራቴጂ ወይም ስልት ካስቀመጥን በቀላሉ ያ ይቀንሳል ማለት ነው። የመጀመሪያው እሱ ሲቀንስ፣ ሁለተኛውን ደግሞ ለፍልሰት የሚዳርግ ለመፈናቀል የሚዳርግ conflict ነው። Conflict ን ደግሞ ለመቋቋም የ peace ስራ መስራት ስላለብን የ peace አገልግሎት አንዱ ፕሮግራማችን አድርገን በአጋር ኢትዮጵያ ውስጥ አካተናል። ስለዚህ የሰላም እና መረጋጋት እድሉ ሲፈጠር ሰው ሰርቶ የሚኖርበት እድል በጣም ከፍ እያለ ይሆናል።
እሺ፣ እንግዲህ ለነበረን ቆይታ እጅግ አድርጌ ያመሰግናለሁ። እንኳን አደረሳችሁ ማለት የሚፈልጉት አካል ካለ እንኳን አደረሳችሁ ብለው እንሰነባበት።
መልካም፣ እንግዲህ እንኳን አደረሳችሁ የመላው የኢትዮጵያ ሕዝብ እንኳን አደረሳችሁ ማለት እፈልጋለሁ። ምክንያቱም የጌታችን የኢየሱስ ክርስቶስ ትንሣኤ ለሁሉም ሰው ነው። እስላም፣ ክርስቲያን፣ ቡዲዝም ምናምን የሚያመልክ የማያመልክ የሚባል ነገር የለውም። ለሁሉም ነው የሞተው እና በሱ ትንሣኤ ደግሞ እዚህ ተገናኝተን ከወንድሞቻችን ከእህቶቻችን ከልጆቻችን ጋር ማክበር ስለቻልን እጅግ ደስ ብሎኛል። እናንተንም እግዚአብሔር ያበርታችሁ፣ እንዲሁ አትጥፉ፣ ቤቱ ይልመድባችሁ እያልኩኝ መልካም በዓል ለመላው የኢትዮጵያ ሕዝብ።
እሺ፣ እናመሰግናለን።
በቀራንዮ ላይ ታየ።
ነይ ነይ ያገሬ ልጅ የወንዜ ልጅዬ።
ቀረና ደሴ ተገበየ።
አንቺ አሮ ቀረና ደሴ ተገበየ። አንቺ አሮ ቀረና ደሴ ተገበየ።
ቀረ ልጅ ከእናቱ እንደተለያየ።
ቀረ ልጅ ከእናቱ እንደተለያየ። ቀረ ልጅ ከእናቱ እንደተለያየ። ነይ ነይ ያገሬ ልጅ የወንዜ ልጅዬ።
ተቀበል። በሌሊት ከመሄድ በየሾሁ ላይ።
በሌሊት ከመሄድ በየሾሁ ላይ። በሌሊት ከመሄድ በየሾሁ ላይ።
ቀን እያዩ መሄድ አይሻልም?
ቀን እያዩ መሄድ አይሻልም ወይ? ቀን እያዩ መሄድ አይሻልም ወይ? ቀን እያዩ መሄድ አይሻልም ወይ?
በእምዬ ኢትዮጵያ የላም ሀገር ሞልቶ።
በእምዬ ኢትዮጵያን የላም ሀገር ሞልቶ። በእምዬ ኢትዮጵያ የላም ሀገር ሞልቶ።
ወተት ወተት ይላል ሰው ካገሩ ወጥቶ።
ወተት ወተት ይላል ሰው ካገሩ ወጥቶ። ወተት ወተት ይላል ሰው ካገሩ ወጥቶ። ነይ ነይ ያገሬ ልጅ የወንዜ ልጅዬ፣ ነይ ነይ ያገሬ ልጅ የወንዜ ልጅዬ፣ መለሎ ቁመና ሸምበቆ አንገትሽ፣ መለሎ ቁመና ሸምበቆ አንገትሽ፣ ከቶ ወዴት ገባ ያ ሰውነትሽ? ከቶ ወዴት ገባ ያ ሰውነትሽ?
በቀራንዮ ላይ ታየ።
አሁን ቀጥታ የምናልፈው በዚህ የስደት አስከፊ ሕይወት ውስጥ ያለፉ ሁለት ወጣት ሴትና ወንዶች አሉ። እነሱ ተሞክሯቸውን ያካፍላሉ። የስደት ሕይወት ምን ይመስላል፣ አስከፊነቱ ምን ይመስላል የሚለውን ነገር ከረዴት ጌታቸው ጋር ቆይታ ያደርጋሉ። መድረኩን ለእነሱ ለቃለው። አሁንም በያላችሁበት መልካም በዓል እንዲሆንላችሁ ተመኘው።
በቀራንዮ ላይ ታየ።
በቅድሚያ እንኳን ለብርሃነ ትንሣኤው በሰላም አደረሳችሁ።
እንኳን አብሮ አደረሰ።
እሺ፣ እንግዶቻችን እንግዲህ ከስደት ተመላሽ ናችሁ። እኛ ደግሞ ፕሮግራማችን ጥቁር መንገድ ይሰኛል። መደበኛ ያልሆነ ስደትን በሚመለከት ማህበረሰቡን ለማስተማር የተዘጋጀ ፕሮግራም ነው። ቤተልሔም እና አፍሮ፣ ወደ አንቺ በቅድሚያ ልምጣና የት ነበር ሄድሽው? ምን ይመስል ነበር ቆይታሽ? በዓል እንዴት ነበረ?
እሺ፣ እኔ የሄድኩት ቤይሩት ሊባኖን ነው። እዛ ወደ 5 ዓመት አካባቢ ቆይቻለሁኝ። እዚህ የሄድኩት የ10ኛ ክፍል ተማሪ እያለሁ እድሜ ወደ 17 አካባቢ ላይ ነው የሄድኩት እና በ5 ዓመት ቆይታዬ ላይ ብዙ ደስ የሚሉ የሚያሳዝኑ ነገሮች አሉ። በዓልን በተመለከተ ሁለት አይነት አከባበር አለ። አንደኛው ያው ከእነሱ ጋር የምናከብረው በዓል ነው። ሁለተኛው ደግሞ ከእነሱ ውጪ በነበረው ቆይታ የምናከብረው በዓል ነው። እንደ ውጪ ሀገር ደስ ይላል፣ የሆነ ይናፍቃል በዓልን ተሰብስቦ ማክበር። አረብ ሀገር ግን ሲሆን ያ ነገር የለም። እኔ የእነሱን በዓል ነው እንጂ የምናከብረው የእኛን በዓል አናከብርም። የእነሱን በዓል እንደው በዚህ አጋጣሚ ልበልሽ እና የእነሱን በዓል ስናከብር ቀኑን ሙሉ ነበር ስሰራ የነበረው እና ማታም እንደዛ ነው። ሳይጨርስ ስራ መተኛት አይቻልም። እዛ ሀገር ያለው ሰው ያውቀዋል እና ሌሊቱን ሙሉ ስሰራ ነበር ያደርኩት እና ጠዋት ላይ በጣም ደከመኝና የሆኑ ልብሶች ነበሩ ቁምሳጥን ውስጥ የማስገባቸው ልብሶች እና ቁምሳጥኑን አስገብቼ እዛው ቁምሳጥን ውስጥ ነው የተኛሁት በሰዓቱ ማለት ነው። እና ስነሳ የሰውዬ የእህት ባል ያየ እና ቁምሳጥኑ ትልቅ ነው። እዛ ውስጥ በቃ እኔ ራሴን አላውቅም ለጥ ብዬ ተኝቻለሁ። እና ስነሳ በቃ እኔ የመሰለኝ የእኔ አልጋ የተኛው ነገር ነበር የመሰለኝ እና እዛ ውስጥ ተኝቼ የተነሳሁበትን ቀን መቼም አልረሳውም። ኢትዮጵያ አንድ ላይ ደግሞ እንዲህ በማህበር ደግሞ ስናከብር በጣም ደስ የሚል ነገር አለው። ማለት በእርግጥ ብዙ ሰዎች ከቤት መውጣት አይፈቀድላቸውም።
እኔ 4 አመት መዳም ቤት ነበር የሰራሁት። ከዛ በኋላ ግን ከእሷ ጋር ባለመግባባት ከእሷ ወጥቼ በውጪ አንድ አመት ሰርቻለሁ። ያን ጊዜ ግን ፍቅሩ በጣም የተለየ ነው። ማለት ያጓጓል። አውደ አመት በጣም ያጓጓል። የምንሰራቸው ነገሮች ሌሊቱን ሙሉ የሀገር በቃ የሆነ ሀገር ቤት ያለውን ነገር የቀረው ሽታው ብቻ ነው። ይህ የኩበቱ ምናምን የምንላቸው ነገሮች ናቸው እንጂ በአጠቃላይ ደስ የሚል አከባበር እናከብራለን። በሰዓቱ ልብሳችንን ለብሰን ዳቧችንን ደፍተን እያንዳንዱ ነገር አድርገን፣ ያም ማለት ጥቂት ከሆኑት ኢትዮጵያኖች ጋር ነው። በአብዛኛው እውነት ለመናገር ከውጭ በውጭ ውጭ ሀገር ሲኮን ወጥቶ መስራት አይቻልም። ወጥቶ እንዲ ኢትዮጵያውያንን ሰዎች ማየት አይቻልም። ማለት እዛ ነው እዛ ነው፣ መስኮቱ አይከፈትበት ቤት ይኖራል። ግን ደስ ይላል። ጥሩም ትዝታ አለው፣ መጥፎም ትዝታ። ምንም ሳናከብር እኔ እያለቀስኩ የማሳልፍበት ጊዜ አለ። እንደገና ደግሞ ደስ ብሎ ከሀበሻ ልጆች ጋር ተሰብስቤ የማከብራቸውን ጊዜያቶች አሉ እና ሁለቱንም ነው አንድ ላይ ያስኬድም። አሁንም ድረስ ጓደኞቼ እንደዛ ነው የሚኖሩ።
አንድ ሰው ከሀገሩ በላይ ስደት ሀገር ሲሆን እውነትና አመት በዓልን በጣም የሚያቀለው እና በቃ አንዳንድ ሰዎች ጋር ስትጫወት እዛ ብዙ ነገር ያን እንዳለ ያንን ተካፍለህ ምናምን ትበላለህ። ያ በሌላ በሌላ ደግሞ የሚያሳዝን ነገር ደግሞ አለ፣ የሚያስጠላ አለ። አመት በዓል ሆኖ መደሰት ማትችልበት፣ የምታፍርበት፣ የሆነ ዘንጠህ እንኳን ወደ ጓደኞች የሀገር ልጆች ምናምን ስትሄድ ወደ እነዛ ዜጋውን ሰዎች ልብስን ቀይረህ ነው የምትሄደው። በቃ ተኳኩለህ ምናምን የምትሄደው እንደዚህ እንዳይሉኝ ምናምን እንዳላስቀይማቸው ምናምን እና እንደዚህ እንደዚህ ብዙዎች ነገር አሳክቻለሁ።
እንግዲህ ወደ መጨረሻው ማጠቃለያ ጥያቄ ስመጣ ስደትን በሚመለከት ለወጣቱ እንደናንተ ላለው ወጣት ምን አይነት መልእክት ነው የምታስተላልፉት? ሀፍሮም እስኪ።
እኔ ስለ ስደት ማሳልፈው ለወጣቶቹ፣ በእርግጥ ስደት አንድ አብዛኛዎች ችግራችን ምንድን ነው? ሰው ሲነግረን ካላየን ነው። እኔም ከኔ በፊት እኔ ከመሄዴ በፊት ሰዎች ሲናገሩ ሰምቻለሁ። ውሸታቸው ነበር የምልህ። በእርግጥ አስራ ምናምን ሰዎች ይሄዳሉ። አድራሻቸው የሚገኙ ሁለት ሰዎች ናቸው። የቀሩትን አይደለም የምናየው እኛ። ለአመት ብቻ ስለምናየው የሰው ነገር ስለማንሰማ ብዙ ችግር ነው አይቻለሁ። ስደት ሀገር ላይ እኛን የሚያስቡ እኛ እንደ ባሪያ የምናገለግላቸው እንኳን አገራችን ክታይ በአመት 2 ቀን 3 ቀን የሚዘንበት ዝናብ ሳር እንኳን የሌለን እንስሳ አፍርቶ እንኳን ለማፍራት እችን የምታህል ሳር በ100 ብር በ50 ብር እየገዙ ነው እንስሳን አፋርተው። እኛ እንስሳም ጋር የምናፈራ ሳር የምንጠቀም በናጻ ነው። ዝናብ 24 ሰዓት አለ። አረቦች እኮ በእንትኖች በእንትን በጀኔሬተር እያደረጉ የሚያቆቱት አትክልት ለሽንኩርት ለቲማቲም ማለት በዚህ ህይወታቸው በጣም ነው የሚቀይረው። እነሱ በስሙ ተቸግረው ነው እስከ 30 ሜትር ቆፍረው። እኛ ሀገር ላይ 5 ሜትር ቆመ ራስን የሚቀይርበት የሚችል ብር የለም። በዛ ላይ አረብ ሀገር ሄደህ ሲባል ነው የትኛው ምን ያህል ደሞዝ ነው የሚሰራው? ስታስበው በደንብ ካሰብከው ልክ እንደ ሀገር ነው። እኛ ታተርፈው ምንድን ነው? ሰቀቀንና ውርደት ነው የምታተርፈው። በዛ ላይ ስደት ስትወጣ ለምትወጣ ቀላል ነው፣ ስትመለስ በጣም ከባድ ከባድ ነው በጣም። ሀገር ላይ ያጣኸውን ነገር ሁሉም አታስታውሰው። ስደት ከሄድክ ነው የምታስታውሰው። ምን ይዤ እሄዳለሁ? ሀገርም ባል ሲደውል እከሌማ እንደዚህ አድርገዋል፣ ቤት ገዝቷል፣ መኪና ገዝቷል፣ በዛ ነው የሚቀረው። ይዘው የወጣ ሳይሆን ምን ይዤ የተመለስኩ ነው። ስለዚህ ከስነ አእምሮ ጭንቀት ውጭ፣ ከችግር የባሰ የሌለህን ጭንቀት ከማምጣት ውጭ ሌላ ምንም የምታተርፊው ነገር እኔ እንደኔ በሀገር ላይ በእርግጥ ከምታገኘው ገቢ ከምታገኘው ልክ ካጠፋ መኖር ከሚገባ በታች ዝቅ ብለህ ትኖራለህ። ነገር ግን ባለህ አቅም በትንሽም ቢሆን ተነስተህ ራስህን አደራጅተህ ስደት የመጨረሻው አማራጭ እንዳልሆነ ማለት ነው። ጭራሽ አማራጭም እንዳልሆነ ራስን አሳምነህ ከሰራህ በምንም ታምር የማትቀይርበት መብት የለም ብዬ ነው የማስበው።
እንኳን አደረሳችሁ ማለት የምትፈልገው አካል ካለ እንኳን አደረሳችሁ ይበል።
እንኳን አደረሳችሁ። ያው ሚስቴ ልጆቼ እዚህ ያሉት እና ለእህቴ መርሳለች ፍሬ መሰለ የምትባል፣ ወንድሞቼ ምናምን መኮንን ይኖራሉ፣ ማርክስ መሰለ እሸት መሰለ እና ለአባቴ መሰለ ግርማ እንኳን አደረሳችሁ።
አመሰግናለሁ።
እሺ፣ አሁን ያለነው በአጋር ኢትዮጵያ ድርጅት ውስጥ ነው ያለነው። እዚህ በመገኘቴ ደግሞ በጣም ደስ ብሎኛል። እናንተም እዚህ በመምጣታችሁ በጣም ደስ ብሎኛል። ምክንያቱም ማየት ያለባችሁ ቦታ ስለሆነ ያያችሁ።
በመጀመሪያ የመጀመሪያ ጥያቄሽ ሲሄድ ስለ ስደት ነው ያወራሽው እና እኔ እንዳልኩሽ ስደትን ስሄድ በ17 ዓመቴ ነው። ስወጣ ከቤተሰቦቼ የወጣሁት ምንም አላየውም። ከቤት ወደ ትምህርት ቤት፣ ከትምህርት ቤት ወደ ቤት ያየሁት ነገር የለም። እና ግን አናደለ ሰርቶ መለወጥ እፈልጋለሁ፣ ሰርቼ ማግኘት እፈልጋለሁ፣ ሰርቼ ቤተሰቦቼ መቀየር እፈልጋለሁ ይባላል። ማንም ሰው ወዶ ስደትን አይሄድም። ቢቸግረው ቢጨንቀው ነው የሚሰደደው። ማንም ሰው ወዶ ፈቅዶ የሚሰደድ ሰው የለም። እዛ በ5 ዓመት ቆይታዬ ብዙ ነገሮችን አይቻለሁ። ለአሁኑ መኖሬ ትልቅ ዋስትና አለ። የስደት ጉዞዬ ጠንካራ እንደሆነ አድርጎኛል። በራስ መተማመን እንዲኖረኝ አድርጎኛል። እንደ ራሴ ማለት ነው። አሁን ላይ ብዙ ነገሮች ሲፈጠሩብኝ እንዴት አድርጌ መቋቋም እንደምችል በጣም አስተምረውኛል። ሁሉም ያውቀዋል የአረብ ሀገር ኑሮ፣ የውጭን ሀገር ስደት፣ በውጭ መኖር ምን ያህል ከባድ እንደሆነ ሁሉም ሰው ያውቀዋል። አንድ ቤት ውስጥ ስሆን ተገለሽ ነው ከነሱ በጣም ኢትዮጵያ ማለት በጣም የተለየች ተደርጋ ነው የምትታሰበው። በእነሱ አይምሮ ውስጥ ያለው ጥቁር ሕዝቦች ብለው ሲያስቡ በጣም የወረደ አስተሳሰብ ነው ያላቸው። እዚህ ጋር ያንቺንም አመለካከት ልክ እንደዛ አድርጎ ነው የሚያስብ። አትችይም ያሳዩሻል እንጂ አንቺ አትችይም፣ አታውቂም። ከእነሱ ጋር ልብስሽ ሁሉ እንዲነካካ የማይፈልጉ ሰዎች አሉ። ግን እዛ ጋር ምን አለ? ትልቅ ጥንካሬ አለ። ትልቅ በራስ መተማመን አለ። ለእኔ በጣም ትምህርት ሆኖ በእርግጥ አስከፊነት አለው። እኔ አሁን ማንም ሰው እዛ ሀገር ካልሄድኩኝ መለወጥ አይችልም ቢለኝ የእንትን ነው አልለውም። ምክንያቱም እኔ የመጣሁበትን መንገድ ስለማውቀው፣ እኔ ስመጣ ምንም አይነት ገንዘብ በእጅ ላይ ይዤ አልመጣሁም። ስመጣ በቃ አንድና አንድ ወደ ሀገሬ መግባት አለብኝ ብዬ ወስኜ ነው የመጣሁት እንጂ አሁን ላይ የምሰራቸው ስራዎች አሉ። የሚገርምሽ የተለያዩ ቲያትሮችን እሰራለሁ። እንደገና ደግሞ የራሴ ቢዝነስ አለ እና አሁን ላይ የተለያዩ ወደ ስደት ሀገር ለመሄድ የሚፈልጉት እና ከዛ የተመለሱትን ሰዎች እኔ ያሳለፍኳቸውን ነገሮች እነግራቸዋለሁ፣ አስተምራቸዋለሁ። እኔ አሁን ላይ ሶስት ስራ እሰራለሁ። ምግብ ቤቶች አሉ፣ ቤት እሰራለሁ። ይሄን ስልሽ በእውነት ለመናገር እጄ ላይ ምንም ሳንቲም ኖሮ አይደለም፣ ግን የመጣሁት በአጋር ድርጅት ነው። አሁን የመጣችሁበት ቦታ ለእኔ ትልቅ አስተዋጽኦ አድርጎልኛል። ትልቅ ስራ ሰርቶልኛል። ምክንያቱም በጭንቅላቴ ላይ በጣም ትልቅ ስራ ሰርቶልኛል። እዚህ ከመጣ በኋላ ራሴንና ራሴን መቀየር እንደምችልና ሀገሬ ላይ መስራት እንደምችል በ confidence አሳይቶኛል። አሁን ላለሁበት ነገር ለምሽ ቲያትሩ በኢቲቪ ሲተላለፍ ነበር እኔ የምሰራው ውድድር ማለት ነው። እና እንደገና ደግሞ የራሴ ቢዝነሶችን የምሰራቸው ስራዎች ምንም ከምንም ተነስቼ አለ ባገኘሁት ትልቅ ጥንካሬ ማንም ሰው ሀገሬ ላይ ገንዘብ ከሌለኝ አልሰራም ቢለኝ ያለኔ አልቀበለውም። ምክንያቱም ይቻላል፣ መስራት ይቻላል፣ ማድረግ ትችያለሽ። በሀገርሽ ላይ የፈለገ ነገር ቢኖር መስራት ይቻላል። እና አሁን ላሉት ወጣቶች ማስተላለፍ የምፈልገው መልዕክት ምንድን ነው? የእውነት ሀገር ላይ መስራት ይቻላል። እኔ የሆነን ገንዘብ በመቶ ሺህ የሚቆጠሩ ገንዘቦች ምናምን ይዤ አይደለም ሀገሬ ላይ መጥቼ አሁን ላይ የራሴን ስራ እየሰራ ያለው። ምንም አይነት ቡኬ ላይ ምንም አይነት ገንዘብ የለም። ስሰራ የነበረው እንዳልኩሽ 5 ዓመት ለቤተሰቦቼ ነው ሰራ የነበረው። ለእኔ አንድ ቀን ነበር የሆነ ቀን ሆናል እና ነገር ግን ሁሉ ነገር ሳይሳካ ወደ ሀገሬ ተመልሻለሁ። ያ ማለት ግን ተመልሼ እንድወጣ አላደረገኝም። ሀገሬ ላይ ሰርቼ መለወጥ እንደምችል አሳይቶኛል። ይህ ማለት ደግሞ እዚህ ባለሁበት አጋር ድርጅት ትልቅ የሆነ ነገር አስተዋጽኦ አድርጎልኛል። ጭንቅላቴ mind ኦችን አስተካክሎልኛል።
እንኳን አደረሳችሁ ማለት የምትፈልጊው ካለ እንበልና እንለያይ።
እሺ፣ ለዚህ ላላችሁ እንደገና በየቤታችሁ ሆናችሁ ለምትከታተሉ በሙሉ እንኳን አደረሳችሁ እላለሁኝ። ለቤተሰቦቼ፣ ለአባቴ ተገኝ ያደቴ፣ እንዲሁም ለእናቴ ገነት ታምራት፣ ለቤተሰቦቼ፣ ለሁሉም እህት ለወንድሞቼ፣ እንዲሁም ለሆለታ ከተማ በሙሉ እንኳን አደረሳችሁ እላለሁኝ። እኔ በዚህ አጋጣሚ ማለት የምፈልገው ነገር አለ። ባለሁበት ከተማ ላይ በሆለታ ከተማ ላይ የረዱኝ አሉ። አሁን እየሰራው ያለሁበትን ቦታ የሰጡ ለ02 ቀበሌ እንዲሁም ደግሞ ለመዘጋጃ ማህበሮች፣ የስራ እድል ፈጣሪዎች በሙሉ ከልብ አመሰግናችኋለሁኝ። መልካም አውደ ዓመት ይሁንላችሁ እላለሁኝ። እናንተንም በጣም አመሰግናለሁ። ለአጋር ድርጅት ከምንም በላይ ደግሞ ለአጋር ድርጅት ከልብ አመሰግናችኋለሁ። ምክንያቱም ዛሬ እዚህ ላይ ቆሜ እዚህ እናንተ ፊት እንዲቀመጥ ላደረጉኝ የአጋር ድርጅት በሙሉ ከልብ አመሰግናችኋለሁ።
በቀራንዮ ላይ ታየ።
በድጋሚ እንኳን አደረሳችሁ። የቶሚ ስቱዲዮ ከኢትዮጵያ ቴሌቪዥን ጋር በመተባበር አጋር ኢትዮጵያ የበጎ አድራጎት ማህበር ተገኝቶ እያከበረ የሚገኘው የትንሳኤ በዓል አሁንም እንደቀጠለ ይገኛል። አሁን ደግሞ በዓል ስለሆነ ትንሽ ጨዋታ ያስፈልጋልና እንጨዋወታለን። በእርግጠኝነት ይህን ጨዋታ በተለያየ የ social media አይታችሁታል፣ እንዲሁም ደግሞ ብዙዎቻችሁም ደግሞ ተጫውታችሁታል ብዬ አስባለሁ። ታዲያ የዚህ ውድድር ከስደት ተመላሾች እንዲሁም ደግሞ ከአጋር ኢትዮጵያ የበጎ አድራጎት ሰራተኞች ጋር ነው ውድድሩ የሚሆነው። ማን እንደሚያሸንፍ አብረን የምንመለከት ይሆናል። በደንብ አስተውሎ የሚንቀሳቀስ የትኛው ነው የሚለውን ማለት ነው። ለማንኛውም ግን ግልጽ ለማድረግ ያክል ህጉን ለእናንተም ልንገራችሁ፣ እንዲሁም ደግሞ ለተወዳዳሪዎች፣ ያ ማለት ከስደት ተመላሾች እንዲሁም ደግሞ የ staff ሰራተኞች አሉ፣ ለእነሱ ግልጽ ላድርግላችሁ። Yes ሲባል እዛው ናችሁ፣ no ሲባል ደግሞ ገመዱን ዘላችሁ ወደ እኔ በኩል ባለሁበት ትመጣላችሁ ማለት ነው። ሀሳቡ ግልጽ ነው አይደለ? ተግባብተናል። እንግዲህ እዚህ ያላችሁም ተመልካቾቻችን ያው ግልጽ ነው ብለዋል። እናንተም ግልጽ ነው አይደለ? እናንተም ስለዚህ ከዚህ በኋላ ምንም ምክንያት አያስፈልግም። Yes ስትባሉ እዛው ላይ ያላችሁ፣ no ስትባሉ ደግሞ ወደ እኔ ትመጣላችሁ። ለመጀመር አንድ፣ ሁለት፣ ሶስት። Yes ወደዛ ነው። ገና ነው፣ ገና አልጀመርኩኝ። አሁንም እየነገርኳችሁ ነው። ይሄን ያክል መቸኮል ምንድን ነው? ተረጋጉ። ለስንቱ ቸኩላችሁ? እሺ፣ yes ወደዛ ነው፣ no ወደዚህ ነው። ለመጀመር አንድ፣ ሁለት፣ ሶስት። Yes። በዚህ አጀማመር እኔ እንጃ ወዲያው የሚያልቅ ይመስለኛል። በዚህ አይነት በጣም አሁን ከዚህ በኋላ በፍጥነት ነው የምለው። Yes, no, yes, no, yes። ባህላዊ ዘፋኝ ነው የመሰሉት የሆነ የሚያቀርቡት ነገር። እሺ፣ yes, no, yes, no። ፍጥነት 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 ከሌለ እንትን ይላል። ስለዚህ ቶሎ ቶሎ እሺ። Yes። መውጣት ያለባቸው ሰው ካለ እናንተ መጠቆም ትችላላችሁ። እሺ፣ እኔ ያላስተዋልኩት ካለ። Yes, no, yes, no, yes, yes። አዎ፣ እንቅስቃሴ ከዚህ በኋላ እንቅስቃሴ ውድድሩ እየከረረ ስለሚሄድ በሚገርም ሁኔታ የመጀመሪያው ወንዱ ብቸኛና የመጀመሪያው ወንዱ ከውድድሩ ይሰነባበታል። ስለዚህ እባክህ እሺ፣ ያው እሺ፣ እንደዚህ ተመችቶሻል? እሺ፣ ወንዱን አባረን እንቀጥላለን። በጣም ይከብዳል ቢሆንም እሺ። Yes, yes። እንቅስቃሴ አይቻልም ነግሬያቸዋለሁ። እንደዚህ ማለት ዘንበል ማለት ሁሉ ያስበርራል። እሺ፣ yes, no, yes, no, yes, no, yes, yes። እሺ፣ አሁን ከስደት ተመላሽ እና የ staff ሰራተኞች፣ የ staff ሰራተኛ ነሽ። ስለዚህ 2-1 እየተመራ ነው ያሉት ማለት ነው። ስለዚህ በጣም staff ኡ ጠንከር ብሏል። እናንተ በደንብ ሞራል የላችሁም እንዴ? እንዴ? በጣም ጥሩ። አዎ፣ መሀል ትግባ እሷ መሰለኝ። ስለዚህ መሀል ላይ አድርገዋቸዋል የ staff ሰራተኞች። ከዚህ በኋላ የሚመጣውን እንግዲህ እናያለን። ብዙ ደጋፊ አለሽ። ስለዚህ ለነሱ ስታይ at least በደንብ በማስተዋል ተጫዋች ከዚህ በኋላ ያሉት ጨዋታዎች ጀምራለሁ። Yes ወይ ቅስቀስ መንቀሳቀስ የለም ወይ ፍንክች። እሺ፣ no, yes, no, yes, yes። አዎ፣ በሚያሳዝን ሁኔታ በ staff እና በ staff ብቻ እየተካሄደ ይገኛል። ማን የሚያሸንፍ ይመስላችኋል? እንቅስቃሴያቸው እንዴ ነው አይባልም እንዴ? ውድድር አለ ምን ናቸው እንዴ? እሺ እንቀጥላለን። Yes, yes, no, yes, no, yes, no, yes, no። ልክ ነው፣ ልክ ነው። Yes, yes። አዎ።
መንቀሳቀስ አማራትና ከዛ ግን ትዝ ሲላት ለካ ተባለች። በጣም ነው የምናመሰግን። ያው officer ነው ያሸንፋለች ማለት ነው ዛሬ። በ staff አሸነፈ። ከ staff ደግሞ project officer ቤቲ ያሸንፋለች።
በቀራንዮ ላይ ታየ።
ተመልካቾቻችን ተመልሰናል። አጋር የኢትዮጵያ የበጎ አድራጎት ማህበር ውስጥ ተገኝተን ልዩ የትንሳኤ በዓልን እያከበርን እንገኛለን። አሁን ላይ ደግሞ እንግዲህ ተጨዋወትን፣ ብዙ ነገር አወራን። አሁን ላይ ደግሞ ትንሽ ደከምከም ያላችሁ ይመስለኛል አይደል? ስለዚህ ይህንን ዳቦ ደግሞ መቼ ይቆረሳል እያላችሁ ነበር ብዙ ጊዜ። ስለዚህ ያው ሰዓቱ ደርሶ ሊቆረስ ነው። ስለዚህ ወደዚህ ሁለት እንግዶችን ጋብዝና ዳቦ በሁለት ትልልቅ ሰዎች መካከል ይቆረሳል። ስለዚህ ሁለቶቹን በክብር ወደዚህ ጋብዙልኝ።
በቀራንዮ ላይ ታየ።
ዶክተርን ወደ መቀመጫቸው ከመሸኘታችን በፊት የ staff ኡ አባል ለእርሳቸው የምንሰጣቸው ስጦታ አለ እያሉ ስለሆነ ስጦታውን የሚያስረክበውን ወደዚህ ልጋብዝና እንግዲህ አብረን እንመልከት ማለት ነው። በጭብጨባ እንዴ! አዎ ጋቢ ነው። እንግዲህ ጋቢ ከሰራተኛው የተበረከተውለት ነው። በጣም እንወደውታለን የሚል መልእክት ያለው ነው። እንግዲህ ጋቢ በእኛ ሀገር ደግሞ ትልቅ ቦታ ያለው ነገር ነውና ሸምገልገል ሲሉ ደግሞ ያው የግድ ነውና ለዛም አስቦ ይመስለኛል። እንግዲህ ለማንኛውም እጅግ አድርገን እናመሰግናለን። እሺ።
በቀራንዮ ላይ ታየ።
ተመልካቾቻችን የበዓል ፕሮግራማችን ተጠናቋል። እንግዲህ ጥቁር መንገድ የተሰኘው በኢትዮጵያ ቴሌቪዥን ወደ እናንተ የሚደርሰው በስደተኞችና ተመላሾች አገልግሎት የስደት ተመላሾች መልሶ ማቋቋሚያ ፕሮጀክት ጽሕፈት ቤት በአውሮፓ ሕብረት የገንዘብ ድጋፍ ከቶም ስቱዲዮ ፕሮዳክሽን ጋር በመተባበር የሚቀርብላችሁ ፕሮግራማችን ነው።
አዎ ዛሬ ደግሞ እዚሁ የትንሳኤ በዓል ምክንያት በማድረግ አጋር ኢትዮጵያ የበጎ አድራጎት ማህበር ተገኝተን ከስደት ተመላሾች እንዲሁም ደግሞ ከ staff ሰራተኞች ጋር ልዩ የትንሳኤ በዓል ቆይታ አድርገናል። እንደወደዳችሁት፣ እንደተዝናናችሁ፣ ብዙ ቁም ነገር ደግሞ እንደተማራችሁ ተስፋ እናደርጋለን ማለት ነው። ፕሮግራሞችን እያስተዋወቅን በርናባስ ሞላ እንዲሁም ደግሞ ሬዲ ጌታቸው ከእናንተ ጋር አብረን ቆይታ አደረግን ማለት ነው ከመላው የቶም ስቱዲዮ የካሜራ ባለሙያዎች ጋር። ስለዚህ በሚቀጥለው ሳምንት የመደበኛው ፕሮግራም ወደ እናንተ የሚደርስ ይሆናል። እስከዛ ሳምንት እስከምንገናኝ ድረስ ግን ባላችሁበት ሁሉ መልካም በዓል እንዲሆንላችሁ፣ መልካም ጊዜ እንዲሆን ተመኘን። እኛ ግን በዚሁ አበቃን። መልካም ጊዜ።